ሰላም ለእናንተ ይሁን የቻናሌ ተከታታዮችና ቤተሰቦቼ፣ እንደምን ሰንብታችኋል? ሰላማችሁ ይብዛልኝ። እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ በጣም ቆንጆ ለአሰራር ቀላል እንዲሁም ረመዳን እየመጣ ስለሆነ አማራጭ የፈጣይር አሰራር ይዤላችሁ መጥቻለሁ። እንደምትወዱ ተስፋ አድርጋለሁ። እስከ መጨረሻው ቪዲዮዬ አብራችሁን ቆዩ። አሰራሩን አብረን እንከታተል። እንዲሁም ለቻናሌ አዲስ ከሆናችሁ subscribe፣ like በማድረግ እንዲሁም አዳዲስ ቪዲዮ ስሰራ እንዲደርሳችሁ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በትህትና እጠይቃለሁ። ቀጥታ ወደ አሰራሩ እንሄዳለን። እዚህ ጋር ማቡኪያዬን አዘጋጅቻለሁ። እንደምትመለከቱን ቀጥታ ከፍሪጅ ወጥቶ የቆየ ወይም ቀዝቃዛ ከሆነ ትንሽ ለሰስ በማድረግ ወይም ሞቅ በማድረግ ሳይፈላ ማለት ነው። ቶሎ ለፍጥነት ያክል ነው እንደዛ ያልኳችሁ። እኔ እንደዛ አድርጌ ስለሰራሁት በፍጥነት ስለምፈልገው እና አንድ ኩባያ ወተት ጨምራለሁኝ። እንዲሁም በሾርባ ማንኪያ 3 ስኳር ጨምራለሁኝ። 3 የሾርባ ማንኪያ ስኳር እንዲሁም ትንሽዬ ጨው ሳታበዙ፣ እኔ ትንሽዬ ጨው በግምት ነው የምጨምረው። አንድ የሻይ ማንኪያ ካሜራ ጨምራለሁኝ ወይም ማንኳፈፊያ፣ አንድ የሻይ ማንኪያ ማንኳፈፊያ ጨምራለሁ። 3 የሾርባ ማንኪያ የምግብ ዘይት፣ ማንኛውንም እናንተ መጠቀም የምትፈልጉትን መጠቀም ትችላላችሁ። እኔ የምግብ ዘይት ነው የምጠቀመው። 3 የሾርባ ማንኪያ ዘይት፣ እንደዚህ በደንብ ካዋሃድነው በኋላ ማንኛውም ዱቄት እናንተ መጠቀም የምትፈልጉትን፣ እኔ ነጭ ዱቄት ኩዌት የሚባለው ነጭ ዱቄት እየተጠቀምኩ ያለሁት 2 ብርጭቆ እጠቀማለሁኝ። 2 ብርጭቆ እጠቀማለሁ። አንድ በሻይ ማንኪያ በጣም ያልሞላ baking powder እንጠቀማለን። እንደዚህ ካዋሃድነው በኋላ እጄን ታጥቤ ስለተዘጋጀሁ ነው ከመጀመሪያው ቀጥታ በእጃችን እናሸዋለን ማለት ነው። በደንብ እናቦከዋለን። ምንም አይነት ውሃ አላስነካም። በጣም ቆንጆና ልስልስ ያለ ፈጣይር እንዲወጣልኝ ነው የምፈልገው እና ትንሽ ድርቅ ስላለብኝ ሁሉን አላደርገውም፣ ሩቡን እጨምረዋለሁ ማለት ነው። አጠቃላይ ወተት የተጠቀምኩት ለ2 ብርጭቆ ዱቄት አንድ ኩባያ ከሩብ ነው ማለት ነው የተጠቀምኩት። አንድ ኩባያ ከሩብ እና ትንሽ ዳርዳሩ እንዲያስለቅቅልኝ ዘይት ጨምሬያለሁኝ። ፕላስቲኩ እንዲለቅልኝ ማለት ነው ዱቄቱ። እና ትንሽ ዘይት አድርጌበት አላቅቄ በደንብ እያቦካሁት ነው ያለሁት። በጣም ያልደረቀ በጣም ያልቀጠነ ሲሆን ሊጥ በጣም ቆንጆ የሆነ ፈጣይር ነው የሚወጣላችሁ ማለት ነው። ወተቱ የሚጠቅመው ልስልስ ያለ ፈጣይር ያልደረቀ ብሉኝ ብሉኝ የሚል ቆንጆ የሆነ ለእይታ የሚያምር ፈጣይር እንዲወጣልን ነው ወተት አብዝቼ የተጠቀምኩት ማለት ነው። እና ይህን በደንብ አሽቼ አብኩቸዋለሁኝ። ቀጥታ ኩፍ እስኪልን ድረስ እንጠብቀዋለን ማለት ነው። ይህንን እንደምታዩት በደንብ እያሸሁት ነው። እጄ እንድታጠብና እንግዲህ ኩፍ እንዲልልን ይህን ከድኛ ቆየዋለሁኝ። ካሜራው እንግዲህ በጣም ቀርቧል እና እዚህ ጋር ለፈጣይር መስሪያ የሚሆን ዶሮ እንሰራለን ማለት ነው። ዶሮ በካሮት ነው የምንሰራው። ቀጥታ ከታትፌ ስላዘጋጀሁኝ መጥበሻዬን ሞቅ ካረኩ በኋላ olive oil ነው የተጠቀምኩት። እናንተ ያላችሁን ማንኛውንም መጠቀም ትችላላችሁ። ትንሽ የ olive oil አድርጌ ወይም ዘይት ዘይቱን ቀጥታ የከተፍኩትን ሽንኩርት ጨምሬያለሁኝ። ከዛ በደንብ አድርጌ ሽንኩርቱን ጥብስ ካደረኩት በኋላ ዶሮዬን ተጠቅሜያለሁኝ። እንዲሁም ጨው ስለማልጠቀም ግማሹን ማጂ ተጠቅሜያለሁ። ክሞን፣ ቆንዶ በርበሬ እንዲሁም ደግሞ የተከለሰ ቅመም ከሁሉም አይነት የተደረገ ማለት ነው ጨምሬያለሁኝ እና እሱን ጥብስ ካደረኩት በኋላ ቀጥታ ካሮት የጨመርኩት። እዚህ ጋር ለ color ቆንጆ እንዲያደርግልኝ እርድ ተጠቅሜያለሁኝ። እንዲሁም ትንሽዬ ውሃ። ይቅርታ እንግዲህ ድምፅ ገብቶ ከሆነ አላቅም። አጋጣሚ ሰውየው የሆነ ነገር ፈልጎ ጠርቶ የነበረና እንዲበስልልኝ ትንሽዬ ውሃ ጠብ አድርጌ አብስዬዋለሁኝ። ከዛን ቀጥታ አሁን ስለጨረስኩኝ فلفل بارد ወይም ባሮ ቃሪያ ጨምሬበታለሁኝ እና ጨርሻለሁ ማለት ነው ይሄንን። ከዛን እዚህ ጋር እንደምትመለከቱት ቅድም ያቦካነው ሊጥ እንግዲህ ኩፍ ብሎልኛል ማለት ነው። እንደምፈልገው ሆኖልኛል። እና መስሪያዬ ማይክሮፎን ይባላል። በእነሱ ማይክሮፎን ይሉታል፣ በእኛ ደግሞ ጥሩምባ። እና ዛሬ ሴትዮዬ እያገዘችኝ ነው ማለት ነው። ምክንያቱም እኔ ምንድነው ጌማት ስላቦካሁኝ ጌማት ደረሰብኝና እሷን ልጠቅልሽ ብላኝ ሰጥቻት ነውና፣ መጀመሪያ ሊጡን ትዘረጉታላችሁ በመካከለኛ አድርጋችሁ፣ በጣም ሳይወፍር በጣም ሳይቀጥን አድርጋችሁ ማለት ነው። ከዛ በዚህ መልኩ ከጫፉ ጀምራችሁ ትጠቀልሉታላችሁ ማለት ነው። እና እዚህ ጋር በደንብ አላሳየኋችሁም፣ ምክንያቱም ሴትዮዋ እየሰራች ስለሆነ ዛሬ እያገዘችኝ ነው ማለት ነው። እና በደንብ ያላሳየኋችሁ ወደ ሌላ ሰው ቤት ቡና ይዛ ልትሄድ ስለፈለገች ጎን ለጎን እዚህ ጌማት እየሰራሁ ቡና እያዘጋጀሁላት ስለነበረ አልተመቸኝም እና ያው ሙሉውን እኔ ያልሰራሁት ለዛ ነውና ሌላ ነገር እንዳይመስላችሁ ብዬ ነው። እና እያገዘችኝ ስለነበረ ነው። እሺ፣ እግር መንገድ አንድ ቪዲዮ ልስራ ቀለል ያለ ነገር በሚለው ነውና ጌማቴ ደግሞ እንደምትመለከቱት በጣም ቆንጆ ነው። በእጄ ነው የምሰራው፣ በማንኪያ ሳይሆን በእጄ ነው የምሰራው። ይህንን ይመስላል። እዚህ ጋር እንቁላል ቢጫውን ክፍል ነው ብዙ ጊዜ የምጠቀመው፣ ምክንያቱም ፈጣይሩ ቀይ ወይም ቆንጆ color ይዞልኝ እንዲወጣ ቢጫውን ክፍል ብቻ ነው የምጠቀመው። ውሃውን እደፋዋለሁ ማለት ነው። ቀጥታ እዚህ ማይክራፎን ላይ እናደርገዋለን ማለት ነው። ወይም ጥሩምባ ነው እንግዲህ ማይክራፎን ማለት በእነሱ። እና ሙሉን እንቀባዋለን ማለት ነው። እንደዚህ አድርገን ሁሉንም እንደዚህ እየቀባን እንጨርሰዋለን። እንግዲህ ውዶቼ ሁላችሁም like በማድረግ እንዲሁም ደግሞ share በማድረግ ቤተሰቡን ሁላችሁም comment አስተያየት ካላችሁ በ comment ጻፉልኝ፣ እመልሳለሁኝ። እኔ share ማድረግ የምትችሉም እንደዚሁ ሁላችንም ብንተባበር በጣም ደስ ይለኛል። እና አሁን ቀብቼ ጨርሼ ወደ ፎርን ወይም oven ከትቼዋለሁኝ። እስኪበስል እንጠብቀዋለን። ወተት ስለሆነ ቶሎ ነው የሚበስለው እና የተቦካው በወተት ስለሆነ ቶሎ ይበስላል። አብስዬ አውጥቼዋለሁኝ። ይህንን ይመስላል። እና መጠንቀቅ አለባችሁ። ቶሎ የመብሰል ባህሪ አለው በወተት ስለሆነ የተቦካው። ማይክሮፎኑ እንግዲህ ብረቱን አውጥቼለታለሁኝ። ያያችሁትን ጥሩምባውን አውጥቼለት ይህንን ይመስላል ማለት ነው ውስጡ። እና ውስጡ ላይ ቅድም ያዘጋጀነውን ዶሯችንን ከትቼዋለሁኝ። በአንድ እጅ ስለሆነ ምቀርጸው ለዛ ነው ወደ ውስጥ እያስገባው ያላሳየኋችሁ ዶሮውን ማለት ነው የተዘጋጀውን። እና አዘጋጅቼ ጨርሻለሁኝ። እንዳያችሁት ጌማትም ጠቅልዬላታለሁኝ ማለት ነው። እንዳልኳችሁ ሰው ቤት ይዛ የምትሄደው ነው ማለት ነው ዛሬ የሰራሁት። እና ሁላችሁም እንግዲህ subscribe፣ like በማድረግ ቤተሰብ ሆኖ አመሰግናለሁ።